ተመልሰናል። የዕለተ ማክሰኞ የጤና ይስጥልን ኢትዮጵያ መሰናዶን ጌታቸው ይግዘውና ማህሌት ታደለ እያስተናገድናችሁ እስከ 2 ሰዓት ተኩል ድረስ መዳረሻችን ይሆናል። በዛሬው የጤና ይስጥልን ኢትዮጵያ መሰናዷችን እንግዲህ እንደተለመደው በርካታ ጉዳዮችን እያነሳን እንቆያለን። በርካታ በተለይ በማህበራዊ ሚዲያው መነጋገሪያ የሆኑ ጉዳዮች አሉ። ከነዚህ መካከል እንደው ከሀገር ውስጥ አንደኛውን ጉዳይ እናንሳ ብንል በአዲስ አበባ ትናንት ዕለት በተፈጠረ በወንዞች አካባቢ በተፈጠረ ችግር ወደ ወንዙ ኳስ ለማውጣት የገቡ ሁለት ታዳጊዎች፣ አንድ የ9 ዓመትና የ14 ዓመት ታዳጊዎች ሕይወታቸው በዚህ ሳቢያ ማለፉን የአዲስ አበባ ፖሊስ ኮሚሽን አስታውቋል። እንግዲህ ሁለቱ ታዳጊዎች ኳስ ገብቶብናል በሚል ኳሱን ለማውጣት ወደ ወንዙ በመግባታቸው ሳቢያ ነው ለዚህ የተዳረጉት። ስለዚህ አሁን ወቅቱ ክረምት ከመሆኑ ጋር በተያያዘ መሰል ጥንቃቄዎች ያስፈልጋሉ። ባለፈው ዓመት የተከሰተው እናስታውሳለን። ወደዚህ ወደ መካኒሳ አካባቢ ላይ በወንዝ መጥለቅለቅ ሳቢያ የተፈጠረው ነገር በጣም ዘግናኝ ነበረ። ስለዚህ በእንደዚህ በወንዞች ዳርቻ አካባቢ የሚኖሩ ሰዎች አስፈላጊውን የሆነ ጥንቃቄ ማድረግ ይኖርባቸዋል። ባልታሰበና ባልተጠበቀ ሰዓት ላይ ዝናብ በሚጥልበት ወቅት ማለት ነው የወንዞች መጥለቅለቅ ተከስቶ ለሰዎች ሕልፈት ምክንያት ሊሆንም ጭምር ይችላል።
አዎ አዎ፣
ወላጆችም በተለይ ልጆቻቸው የት እንደሚውሉም ጭምር መከታተል መቻል አለባቸው። በዚህ ሳቢያ የሚመጣው ነገር በሕይወት ዘመን የማይሽር ጠባሳን ጥሎ ሊሄድ የሚችል በመሆኑ ጥንቃቄ ማድረግ ያስፈልጋል የሚለውን ጉዳይ እንደው ከሀገር ውስጥ ጉዳዮች አንደኛውን ብናነሳው መማሪያም ይሆነናል በሚል ነው።
እውነት ነው።
በአንቺ በኩል?
እውነት ነው። በጣም ትልቅ ጉዳይ ነው ያነሳኸው። እኔ ጋር ያለውን ሁሉ ያስረሳኝ ሀሳብ ነው ይዘህ የመጣኸው። ምክንያቱም ቀደም ሲል አሁን ከሳምንት በፊት አካባቢ፣ ከ11 ቀን አካባቢ በፊት አንድ ህፃን ልጅም እንዲሁ ከትምህርት ቤት ሲመጣ፣ የ7 አይደለም እንደውም የ4 ዓመት ልጅ ነው፣ ገና የነርሰሪ ተማሪ ልጅ ነው።
የ7 ዓመት።
የእንትን ውስጥ የውሃ መውረጃ ቱቦ ውስጥ ገብቶ እስካሁን ድረስ ተፈልጎ አስክሬኑ እንኳን አልተገኘም። ቤተሰቦቹ ረፍት አላገኙም እና ብዙ አሰቃቂ ነገሮች እየሰማን ነው፣ እየደረሰ ነው። እንግዲህ ገና ክረምቱ አልገባም። ክረምት ትክክለኛ የክረምት ጊዜ ከሰኔ 25 በኋላ የሚኖረው ነው ከባዱ የዝናብ ጊዜ። የዛ አካባቢ የሚኖረው ጎርፍ የዝናብ ሁኔታ ይታወቃልና እንዳልከው ወላጆች በተለይ ህጻናትን መጠበቅ፣ የሚውሉበትን ቦታ መከታተል፣ የት ነው ያሉት የሚለውን ማየት ያስፈልጋል። ወላጆችንም ብሌም አናረግም። በዚህ አሁን ያ ህጻን ልጅ ከትምህርት ቤት ሲወጣ ድንገት በተፈጠረ አደጋ ነው እንደዛ ሊሆን የቻለውና አሳዛኝ ነገሮች እንዳይከሰቱ እንደዚህ ቀድሞ መከታተሉ መልካም ነው ለማለት ነው። ስለዚህ የማስተዋልን ጊዜ እንዳንፈጅባት እኔ ጋር ያለውን መረጃ እናቆየውና ተመልካቾቻችን በቀጥታ በማህበራዊ ሚዲያውና በሌሎችም መገናኛ ብዙኃን ምን ምን ጉዳዮች ሲነሱ አመሹ ትናንትና የሚለውን ልትነግረን ባልደረባችን ማስተዋል እዚህ ተገኝታለች። ማስተዋል እንደምን አድረሻል?
ሰላም አድሬያለሁ። እንደምን አደራችሁ?
ጊዜ አልወሰድንም አይደል?
ይመስገናለን።
አዎ፣ ያው ተመሳሳይ ሀሳብ ነው።
እሺ መቀጠል ትችያለሽ።
በተለይ አሁን ወቅቱ ክረምት ከመሆኑ አንጻር ብዙዎች ጥንቃቄ ሊወስዱበት የሚገባ ጉዳይ ነው። ወደ መጀመሪያ ሀሳቤ ሳልፍ እንግዲህ በትናንትናው ዕለት በበርካቶች ዘንድ ትኩረትን የያዘው ጉዳይና በጣም በርካቶችን ብዙዎችን ያሳዘነ ጉዳይ በሀገራችን የተለያዩ አካባቢዎች ተፈጽመዋል። ይህን ተከትሎ በተለይ ደግሞ ማንነትን መሰረት ያደረጉ ጥቃቶች በተለያዩ የሀገሪቱ ክፍሎች እየተፈጸሙ ነውና ጠቅላይ ሚኒስትር አብይ አህመድም በትናንትናው ዕለት በማህበራዊ ትስስር ገጻቸው በዚሁ ጉዳይ ላይ ሀሳባቸውን አስተላልፈዋል። እንግዲህ በንጹሐን ዜጎች ላይ በህገ ወጥና በኢመደበኛ ኃይሎች የሚደርስ ጥቃትና መተዳደሪያን የማውደም ተግባር ተቀባይነት የለውም ሲሉ ነው የገለጹት። በተለይም ደግሞ ጥቃት የደረሰባቸውን አካባቢዎች ሰላምና ደህንነት መመለስ አሁንም ቅድሚያ የምንሰጠው ተግባር ነው ሲሉ ገልጸዋል። እሳቸውም እንደገለጹት እንግዲህ ይህን ድርጊት ዘግናኝ በመሆኑ የምንታገሰው አይደለም ብለዋል። በሌላ በኩል ደግሞ የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንም ሀዘናቸውን ገልጸው በተለይም ደግሞ ይህ አሸባሪ ቡድን የበቀል እርምጃን የወሰደው መንግስት በተለያዩ አካባቢዎች ከህብረተሰቡ ጋር በመተባበር እርምጃ እየወሰደ ይገኛል። ይህንን ደግሞ ቀቢጸ ተስፋውን ለመፈጸም ደግሞ ንጹሐንና ህጻናትን እንዲሁም ሴቶችን አላማ በማድረግ እነሱ ላይ ኢላማውን በማድረግ እንደዚህ አይነት ዘግናኝ ድርጊት ፈጽሟልና ይህንን ደግሞ መንግስት በወሰደው እርምጃ ምክንያት የተከሰተ ነው ሲሉ ነው የገለጹት። አሁንም ይህ እርምጃ ተጠናክሮ እንደሚቀጥል ነው የተገለጸው። ሌላው ደግሞ የመንግስት ኮሚኒኬሽን አገልግሎትም እንዲሁ በትናንትናው ዕለት መግለጫ ሰጥቷል። በሰጠው መግለጫ እንግዲህ መንግስት የጀመረውን የህግ የበላይነት የማስከበር ጉዳይ አጠናክሮ እንደሚሄድና የሽብር ቡድኑ በተለይ ደግሞ በቅርቡ በጋምቤላ በደምቢዶሎና በጊምቢ ከተሞች ላይ የሰነዘራቸው የሽብር ጥቃቶችን በጸጥታ ኃይሎች ቅንጅት እርምጃ ስለተወሰደበት በበቀል እርምጃ ምክንያት በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ውስጥ ነዋሪ የሆኑ በርካታ ንጹሐንን መግደሉንና እንዲሁም ንብረት ማውደሙን ነው የመንግስት ኮሚኒኬሽን ያሳወቀው። ከዚህ ጋር ተያይዞ የክልል ርዕሳነ መስተዳድሮችም ሀዘናቸውን ገልጸዋል። እንዲሁም ደግሞ ይህ ድርጊት ተቀባይነት የሌለው መሆኑን እየገለጹ ይገኛሉ። በርካቶችም ይህንን ድርጊት አውግዘዋል። በተለይ ደግሞ ከዚህ መረጃ ጋር በተያያዘ ህብረተሰቡም የሰጠው አስተያየት መንግስት በተለይ ንጹሐንን ከለላ ሊያደርግላቸው ይገባል፣ እንደዚህ አይነት ስጋት አለባቸው ተብሎ የሚታሰቡ አካባቢዎችን የጸጥታ መዋቅሩን በማጠናከር የህብረተሰቡን ደህንነት ገብቶ መውጣቱንም በትክክል ሊያረጋግጥ ይገባል። ይህ በተደጋጋሚ ጊዜ እየተፈጸመ ያለ ድርጊት ነውና መንግስት ሊታገሰው አይገባም። እስከ መቼ ድረስ ነው ትዕግስት ገደብስ ሊኖረው የሚገባው የሚሉ በርካቶች ሀሳባቸውን ሀዘን
የብዙ ኢትዮጵያውያንን ልብ የሰበረና በእጅጉም ሀዘን ውስጥ የከተተ ነው። ይሄ እንግዲህ የኢትዮጵያውያንን ብቻም ሳይሆን የማንንም ሰው የሆነ ፍጡር ሁሉ በጣም የሚያሳዝን፣ ሊደረግ የማይገባውና ሊፈጠር የማይገባው ነገር ነበረ። እንግዲህ እንደዚህ አይነት ክስተቶች ደግሞ እየተደጋገሙ እንዳይሄዱና ይሄ ልምምድ ደግሞ ወደ ከፋ ነገር የሚወስድ እንዳይሆንም የዜጎችን ሰላምና ደህንነት የማስጠበቅ ስራው አሁንም ቢሆን ትኩረት ሊሰጠው ይገባል የሚለው ጉዳይ እንደው በማህበራዊ ሚዲያው በእጅጉም ደግሞ መነጋገሪያ የሆነ ጉዳይም ነበር፣ አስተውለናል።
የብዙዎችም ጥያቄ ነው። መንግስት እንደዚህ መግለጫዎችን ከማውጣት፣ የሀዘን መግለጫዎችን ከመናገር ለህዝቡ ባለፈ ደግሞ ቀድሞ የጥንቃቄ ስራዎች ላይ፣ ምክንያቱም ቀደም ሲል አንተም እንዳነሳው እንዲህ አይነት ችግሮች ተደጋጋሚ ናቸው፣ ይታወቃሉ አካባቢዎቹ ምን ምን ስጋት እንዳለባቸውና መንግስትም ቀድሞ የጥንቃቄ እርምጃዎችን መውሰድ ዜጎችን በጣም ዝቅተኛው የመንግስት ኃላፊነት ነው እንግዲህ የዜጎችን ሰላምና ደህንነት ማስጠበቅ፣ እሱን ማድረግ እንዳለበት ብዙዎች አስተያየት ሲሰጡ እኔም ተመልክቻለሁ።
አዎ፣ በርካታ አስተያየቶች ይህን መሰረት ያደረጉ ናቸው። በተለይ ደግሞ ንጹሐን ናቸው፣ መሳሪያ እጃቸው ላይ የሌሉ ሴቶች፣ ህጻናት እነዚህ ላይ ነው ጥቃቱ ኢላማ ያደረገውና እነዚህን ደግሞ በመጠበቅ ረገድ የመንግስት ኃላፊነት ነውና በደንብ አሁንም በትኩረት ሊሰራበት ይገባል። አሁንም ደግሞ ስጋት አለባቸው ተብሎ የሚታሰቡ አካባቢዎች ልዩ ትኩረት ሊሰጠው ይገባል የሚሉ ሀሳቦች ተነስተውበታል። ወደ ሌላኛው መረጃ ይሳልፍ እንግዲህ ከዚህ ከስፖርት ውርርድ የሚባለው ወይም betting ጋር በተያያዘ የሴቶችና ማህበራዊ ጉዳይ ሚኒስቴር ይሄ እንዲታገድ እየሰራ ነው ሲል በተለይ ለኢቢሲ ሳይበር ሚዲያ በሰጠው መረጃ አመልክቷል ማለት ነው። Betting ወይም የስፖርት ውርርድ የምንለው ወጣቶችን በስብዕና ግንባታ ላይ ትልቅ አሉታዊ ተጽዕኖ የሚያሳድር እንደሆነ ነው የተነገረው። በተለይም ደግሞ በኢኮኖሚም ቢሆን በማህበራዊ ህይወቶች ውስጥ ቀውስን የሚፈጥር እንደሆነ ነው በሚኒስቴሩ የወጣቶች ስብዕና ልማት ዳይሬክቶሬት ተወካይ አቶ አበበ ሃይማኖት ለኢቢሲ ሳይበር ሚዲያ በገለጹበት ወቅት ያስታወቁት ማለት ነው። እንግዲህ በተለያየ ጊዜ ሚኒስቴር መስሪያ ቤቱ የግንዛቤ ማስጨበጫ ስራዎችን ለመስራትና መድረኮችን እያዘጋጀ ይገኛል። ይህንንም ተከትሎ በርካታ ስራዎችን እየሰራ ይገኛል። ከስነ ልቦናም አንጻር በዚህ ዘርፍ ውስጥ በተለይ ወጣቶች ናቸው አሁን ላይ የተሳተፉ ያሉትና ከትምህርታቸው ከተለያየ ከስነ ልቦና ጫና even በዚህ ሂደት ውስጥ በሚያደርጉት ገንዘብ አስይዘው ነው ውርርዱ የሚካሄደው። ገንዘቤን አጣው የሚለው ነገርና ስነ ልቦና ጫናም የሚያደርስ ነው። ለጭንቀት፣ ለድብርት፣ ራስን እስከ ማጥፋት የሚያደርስ እንደሆነ ነው ባደረገው የዳሰሳ ጥናት የደረሰበት። ስለዚህ ይህ የስፖርት ውርርድ ቁማር እንደሆነ ደምድም ያለው። ስለዚህ ቁማር ደግሞ የስራ ዘርፍ አይደለምና ሊታገድ ይገባል። በተለይም ደግሞ በወጣቶች ላይ ብቻ ሳይሆን ሌሎች አዋቂዎችም በዚህ ውርርድ ውስጥ እየተሳተፉ ይገኛሉ። ቤተሰብን እስከ መበተን ድረስ የሚያደርስ ተግባር ነውና ሚኒስቴሩ እንግዲህ ከሚመለከታቸው አካላት የንግድ ሚኒስቴርና ብሔራዊ ሎተሪ አስተዳደር ተቋማት ጋር ግንዛቤ የማስጨበጥ ስራ ሰርቻለሁ። ነገር ግን እነዚህ ባለድርሻ አካላት የበኩላቸውን አስተዋጽኦ ባለማበርከታቸው ለውሳኔው መዘግየት አንዱ ምክንያት ነው ብሏል። ነገር
ከአሁን በፊትም አስታውሳለሁ፣ በተለይ betting መዘጋት አለበት የሚለው ጉዳይም እዚህም ጤና ይስጥልኝ ላይም አጀንዳ ሆኖ ቀርቦ መነጋገሪያ እንደነበር አስታውሳለሁ። ይሄ ሀሳብ ነበር ከአሁን በፊትም።
የብሔራዊ ሎተሪ አስተዳደር ጉዳዩን እንደ ቁማር አይመለከተውም። ከዚህ በፊትም መግለጫ ሰጥቶበት ነበር። እንደውም አሰራሬን አስተካክላለሁ ብሎ እንዴት እንደምቆጣጠራቸውን ያውቃለሁ፣ በሕጉን ተከትለው ከ18 ዓመት በታች የሆኑ ሰዎች እንዳይገቡ ለማድረግ ምናምን ቁጥጥሬን አስተካክላለሁ ነው እንጂ ቁማር አይደለም ብሏል። እሱ በደንብ በግልጽ ማለት ነው። የሴቶችና ጉዳይ ሚኒስቴር ደግሞ ቁማር ነው ብሎ መድቦታል። እንግዲህ እንደተባለው ብዙ ጥፋት፣ ውድመት የሚያስከትል ነው። ቤተሰብ የሚያፈርስ ነገር ነው። ህጻናት፣ ወጣቶች ብቻ ሳይሆኑ በዚህ ጉዳይ የሚሳተፉ ትላልቅ ሰዎችም፣ በተለይ እግር ኳስ የሚወዱ ሰዎች ይሳተፉበታልና ብዙዎችንም እንደተባለው ለስነ ልቦና ምንድነው ጫና፣ የስነ ልቦና ጫና የሚያሳድር አይነት ጉዳይ ስለሆነ ሊታሰብበት እንደሚገባ ግልጽ ነው።
በርካቶችም አሁን በዚህ መረጃ ስር የሰጡት ሀሳብ ይህንኑ ጥሩ ነው፣ እንደውም ዘገየ ድርጊቱ። በበርካታ አካባቢዎች እንግዲህ ፈቃድ ተሰጥቷቸው በግልጽ እየሰሩ ነው የሚገኙት። በእርግጥም ፈቃድ አግኝተው ነው እየተንቀሳቀሱ ያሉት። ነገር ግን ጉዳቱን አጥንቻለሁ ብሏል የሴቶችና ማህበራዊ ጉዳይ። እንግዲህ ይሄ እንዲታገድ እየሰራው ነው ብሏል። በቀጣይ የምናየው ይሆናል። ወደ ሌላኛው መረጃችን ስናልፍ ወደ ብሪታንያ ነው የሚወስደን። ብሪታንያ እንግዲህ በስደተኞች ላይ የሚገጠም የኤሌክትሮኒክ መለያ ልትገጥም እንደሆነ እየተነገረ ነው። ይህ የኤሌክትሮኒክ መለያ በተለይ ደግሞ ቦሪስ ጆንሰን የሀገሪቱ ጠቅላይ ሚኒስትር እንዳሉት ማለት ነው ጥገኝነት ጠያቂዎች ወደ ተቀረው የሀገሪቱ ክፍሎች እንዳይጠፉ ለማድረግ ነው ብለዋል። ነገር ግን ብሪታንያ እያደረገች ያለችው ይህ ተግባር የስደተኞችን እንደ ወንጀለኞች የሚመለከት ሊሆን ይችላል የሚል ሀሳብ ነው የተነሳው። በሌላ በኩል ግን ብሪታንያ ልተገብረዋለሁ ያለችው ስደተኞችን ወደ ሩዋንዳ የማጓጓዝ እቅድ ነበራት። ባለፈው ሳምንታት ጀምራ የነበረው ጉዳይ ነው።
አዎ፣
ይህ ተስተጓጉሎባታል። እሷ ይህንን የኤሌክትሮኒክ መለያ በተለይም ደግሞ ይህ በረራ እንዲስተጓጎል አድርገዋል ባለቻቸው ስደተኞች ላይ እና እንዲሁም ደግሞ ለወንጀል በጣም ጠረጥራቸዋለሁ ባለችው ላይ እንደምትገጥም ይጠበቃል ተብሏል። ነገር ግን አሁን ላይ በእርግጥ ስራው ይጀመር አይጀመር የሀገሪቱ መንግስት በይፋ ባይናገርም ወደ ተግባር እንደሚገባ ግን ግልጽ አድርጓል። የብሪታንያ መንግስትም በስደተኞች ላይ እየወሰደ ያለው ከቅርብ ጊዜ ወዲህ ያለው እርምጃ ብዙዎችን የሰብአዊ መብትን የሚነካና ህገወጥ ነው ሲሉም ተናግረዋል። እንግዲህ ባለፈው የአውሮፓ የሰብአዊ መብት ፍርድ ቤት ጣልቃ ከገባ በኋላ ነው ወደ ሩዋንዳ ይደረግ የነበረው በረራ የታገደው። ስደተኞች በሩዋንዳ ሆነው ጉዳያቸውን እንዲከታተሉ ለማድረግ የሚል ነበር። አሁን ላይ ደግሞ ያመጣቸው ሀሳብ በየትኛውም ቦታ ሆነው ስደተኞች የት ቦታ ይሄዳሉ፣ ወዴት ይገባሉ የሚለውን እያንዳንዱ እንቅስቃሴያቸውን የሚቆጣጠር የኤሌክትሮኒክ መለያ ነው። እንግዲህ የሰዓት እላፊ ገደብ ሊበጅላቸው ይችላል። የተለያዩ የወንጀል ተግባራት ተሳትፏል ተብሎ ከታሰበም ወደ እስር ሊወረወሩ እንደሚችሉ ነው እንግዲህ መረጃው ያሳየው። በርካታ ዓለም አቀፍ ሚዲያዎችን በዚህ ጉዳይ ላይ እየተነጋገሩበት ይገኛሉ። ወደ መጨረሻው መረጃ ይሳልፍ ከፖሊስ ውሻ ጋር በተገናኘ ነው። የፖሊስ ውሾች እንግዲህ በተለይ ደግሞ ንቃተ አስተሳሰባቸው በጣም ከፍ ያለ በመሆኑ በርካታ ተግባሮችን ሲከውኑ እናያለን። ይህ በሞልዶቫ የምናየው የፖሊስ ውሻ እንግዲህ የአይኑን ተሸፍኖ በሁለት በተወጠሩ ገመዶች ላይ ሚዛኑን ሳይጠብቅ ስልጠና እያደረገ ነው። በተለይ ይህ ውሻ ታዋቂ ነው፣ ላኪ ተብሎ ይጠራል። በሞልዶቫ በድንበር አካባቢ ከሚገኙ ፖሊሶች ጋር ነው አብሮ የሚሰራው። እንግዲህ ላኪ በስልጠናው ያው ሚዛኑን ጠብቆ እንዲጓዝ ነው የተደረገው። በተለይም ደግሞ በተፈጥሮ አደጋዎች፣ በእሳት አደጋዎች ውስጥ እንዴት ማለፍ እንደሚችል የሚሰለጥንበት ነው። እንግዲህ የስራ ባልደረባው አብሮት የሚሰራው ሰው ከሱ ጋር ያለውን ቅርርብ ለማጥበቅ ያለመ ስልጠና እንደሆነ ነው የተነገረው። በተለይ ደግሞ አይኑን ተሸፍኖ የሚያደርገው ስልጠና በሌሎች ውሾች ላይ ብዙም አልታየም። እሱ ነው ይህን ሲተገብረው የታየውና ላኪ እንግዲህ የታዋቂ ውሻ ነው በሞልዶቫ። በነገራችን ላይ በርካታ የትዕይንቶች ላይ፣ ትርኢቶች ላይ፣ የ talent ውድድሮች ላይ ይሳተፋል። በርካታ የሆኑ ተግባራትን ሲፈጽም ያሳያል እና በአሁኑ ስልጠናው ደግሞ በርካቶችን ቀልብ ስቧል ማለት ነው። በተለይ ደግሞ አይኑን ተሸፍኖ የሚያደርገው እንቅስቃሴ እንግዲህ የፖሊስ ውሾች በተለምዶ እስከ 7 እስከ 10 ዓመት ድረስ ነው የሚያገለግሉት። ላኪ አሁን በቅርቡ 6 ዓመቱን አክብሯል ተብሏል። ካላቸው የአካል ሁኔታና ጤንነት አንጻር በርከት ያሉ ከዛም ከ10 ዓመት ዘለግ ያለ ጊዜ በፖሊስ ስራ ውስጥ ሊያገለግሉ ይችላሉ ተብሎ ይታሰባል። የላኪ ጤንነትና ሁኔታ በጥሩ ሁኔታ ላይ ስለሚገኝ ካለውን ብቃት አንጻር በርከት ያለ ጊዜ ያገለግላል ተብሎ ይታሰባል።
እንደጨረሰ ደግሞ አውቋል ይመስለኛል።
ከዛ ሊዞር እየሞከረ ነው።
ሰው እንኳን
ምን ያልተሰጠው የቤት ስራ አለ?
እየያዘው እኮ ነው ገመዱን ማለት
በጥርሱ በምኑ?
ገመዱን በትክክል ይዞ አይኑን ተሸፍኖ ነው እንግዲህ የሚዞረው። ራሱ ለሰው እንኳን ከባድ የሆነ እንቅስቃሴ ነው እና በርካቶችን ያስደነቀ ነው።
በጣም ቦርሳው ግን የተወደቀ
ቀይሮ ነው ገመድ አረገው፣ ቦርሳውን ቀይሮ። በጣም የሚገርም ነው የምር።
እንግዲህ ያው የእሱም አጋሩና አሰልጣኙ እንዳለው በመተማመን ላይ ውሾች ከአሳዳጊዎቻቸው ጋር ያላቸው እምነት ሲጠነክር እንደዚህ አይነት ስልጠናዎችን ያካሂዳል እና መተማመንን ያዳብራል ብሏል። እንግዲህ ለዛሬ ያስኳቸው መረጃዎች እነዚህ ይመስላል።
መልካም ነው ማስተዋል። በጣም ነው የምናመሰግነው።
እኔም አመሰግናለሁ።
መልካም ቀን ይሁንልሽ።